ተወዳጇ አርቲስት መሰረት መብራቴ ለረጅም ጊዜ ልጅ አጥታ ስትንገላታ ነበር። ታዲያ ዛሬ ከረጅም ዓመታት በኋላ የልጅ እናት እንደሆነች ዜናዎች እያበሰሩን ይገኛሉ። ይህ አስደሳች ዜና ሆኖ ተገኝቷል። ለረጅም ጊዜ በትዳር ተጣምራ ከእጅጋየሁ ሽባባው ወንድም ጋር፣ እንግዲህ ከአርቲስት እጅጋየሁ ሽባባው ወንድም ጋር በትዳር ተጣምራለች። በ30ዎቹ ብታገባም በትዳር ተጣምራ ረጅም ጊዜ አሳልፋለች። ግን ልጅ አለመውለዷ ብዙዎችን ሲያሳስብ ነበር። ስታገባ እባክሽ መሲ እድሜሽ እንዳያልፍብሽ ቶሎ አግቢና ልጅ ውለጂ ብለዋት ነበር። በብዙ ሰዎች ግፊት እንግዲህ በ30ዎቹ እድሜዋ ላይ አገባች። ነገር ግን እንዳሉትም ተቸግራለች። ልጅ ለመውለድ ለረጅም ጊዜ ተስፋ ቆርጣ የልጆች እንግዲህ የኔ ቢጤ ልጆችን ከመንገድ እያነሳች እየረዳች፣ የልጆች ማሳደጊያ እንግዲህ ትልቅ ድርጅት ከፍታ እያሳደገች፣ የሌላ ሰዎች ልጆች እያሳደገች ነበር ተስፋ ቆርጣ። በመጨረሻዎቹ ሰዓታት ላይ ግን ልጅ አግኝታለች። እድሜዋ በ40ዎቹ ውስጥ ደርሶ ነው ልጅ ያገኘችው የሚባሉ መረጃዎች እየወጡባት ይገኛሉ። ይህ ሆነ ያም ሆነ ግን በጣም ደስ ይላል። አርቲስት መሰረት መብራቴ እድሜ ጠገብ የቆየች አርቲስታችን ናት። እንግዲህ እሷ በዚህ ደረጃ በማየታችን በብዙ በጎ አድራጎት ስራዎች ላይ ትሳተፋለች። በጣም ብዙ ህጻናቶችን ሰብስባም ታሳድጋለች። ታዲያ ይቺ እንቁ አርቲስት ልጅ በማጣቷ ብዙ ሰዎች አዝነው ነበር። ዛሬ ግን ብዙ ሰዎች በእሷ ደስታ ተደስተው በጣም አድናቆትና ደስ እንዳላቸው ብዙ ነገሮችን ሲገልጹላት ስልኳ እንደተጨናነቀ እየተናገረች ትገኛለች። ሰይፉ ላይ እንግዲህ ሰይፉም ደወል አርግቶላት ብዙ ነገሮችን ጠይቋት ነበር። እንግዲህ አርቲስት መሰረት መብራቴ በማህበረሰቡ ብዙ ነገር ደርሶባት ነበር ልጅ ባለመውለዷ በተለይ ምክንያት። በፍቅሯም እንግዲህ ሳታገባ በፊት አበርኩልሽ ሞትኩልሽ ያሉ ብዙ ሰዎች ነበሩ። በአርቲስት መሰረት መብራቴ ብዙ ወጣቶች ሊታነቁ ደርሰው እንደው ሰው ያዳናቸውም አሉ። ማግባቷን ሲሰሙ በተለይ እብድ ያሉ ወጣቶች ነበሩ። ታዲያ እንደዚች የተወራላት አርቲስት እንግዲህ አግብታ ደግሞ ልጅ እምቢ ሲላት በጣም ነው ያዘነው ህዝብ ሁላ። በ30 ዓመቷ ማግባቷ ደግሞ የኢትዮጵያን አርቲስቶች ያሉበትን ቦታ ነው የሚያሳየው። 30 ዓመት ድረስ እንግዲህ አላገባችም ነበር። በጣም ብዙ ሰዎች እድሜዋን እየቆጠሩ እንግዲህ መቀመጫ ሳጥተዋት ነበር። ለህዝቡ ስትል ያገባች ይመስል ነበር በነገሩ መጀመሪያ ላይ። ከዛም በኋላ ልጅ ደግሞ ሲጠፋ ብዙዎች ምን ነው ልጅሽን አታሳይም፣ እንደ ሌሎች አርቲስቶች ልጅሽን ከሚዲያ ትደብቂያለሽ ይሏት ነበር። እሷ ግን በመሀል ስሜቷ እየተጎዳ ነገሮችን ታሳልፍ ነበር። ለካ ነገሩ ወዲህ ነው። አርቲስት መሰረት መብራቴ መውለድ አልቻለችም ነበር። ግን ደስ የሚለው በመጨረሻው ሰዓት ቆንጅዬ ልጅ በእጇ አስገብታለች። በጣም ነው ደስ የሚለው። አርቲስት መሰረት መብራቴ ብዙዎቻችን የምንወዳት፣ በተለይ ደግሞ በገበና ድራማ በተከታታዩ በቴሌቪዥን በቆየው ድራማ ላይ ምርጥ acting አሳይታ እንደዛ ምርጥ ፊልም ሰርታ ኢትዮጵያን ሕዝብ እንግዲህ በጣም በሚገርም ጉጉት ሲከታተለው የነበረ፣ በኢትዮጵያ ታሪክ መቼም ሊሰራና እንደዚህ ተከታታይ ሊያገኝ የማይችል፣ በጉጉት ሊጠበቅ የማይችል ድንቁ ፊልምን ሰርታለች። በዛም ትልቅ ዝናና ክብርን አግኝታ በዛ ፊልም ሞትኩልሽ አበድኩልሽ የሚላ ብዙ ሰው ነበር። መንገድ መሄድ እስከሚያቅታት ድረስ ሆና ነበር። ብዙዎች በፍቅሯ ተጠምደውላት ታዲያ በመጨረሻው ሰዓት ደግሞ ይህ ማግባቷን ሲሰሙ በጣም ብዙዎች ተጎድተዋል። አሁን ደግሞ ይህ በመሆኑ በጣም ብዙዎችም ሲደሰቱ አይቻለሁ። በጣም የሚገርመው ለእሷ ምን ያህል ሰው ሲጨነቅ እንደነበር ተመልክቻለሁ። በተጨማሪም በብዙ ስራዎቿ እናውቃታለን። በጣም ብዙ ፊልሞችን አበርክታለች። እድሜ ጠገብ አንጋፋ አርቲስት ነች ማለት ይቻላል። ፊልም ኢንዱስትሪ ላይ በጣም ቆይታለች። እንግዲህ ከነ ሰላም ተስፋዬም በኋላ በፊት የነበረች፣ ከብዙ አርቲስቶች በፊት የነበረች፣ ስሟ አንጋፋ ነው። ብዙዎች ስለ እድሜዋ ያወራሉ። እንዲሁም አንዳንድ ጨዋታዎች ለጨዋታ ያክል መሰረት መብራቴ የቅርጾችና የባህል ቱሪዝም ኃላፊ መሆን ነበረባት፣ ድንቅ ቅርጽ ናት ይላሉ። መቼ ነው የምታረጀውም ሲሉ ይጠይቃሉ። እሷ ግን እድሜዋ ቢገፋ ውበቷ እንዳለ ነው ንግስቲቱ ይላሉ። በጣም ብዙዎች still እስካሁን በፍቅሯ ያብዱላታል። መሰረት መብራቴ በብዙ በዚህ ሰው ስለሚወዳት በዚህ ምክንያት ብዙ ድርጅቶች ላይም አምባሳደር ሆነ የብዙ ድርጅቶች አምባሳደር ሆና በጣም ብዙ ገቢዎችን ታገኛለች። ነገር ግን እንደ ሌሎች አርቲስቶች ይሄን ልልበስ፣ ይሄን መኪና ልንዳ የምትል አይነት ሴት አይደለችም። Brand ስልክ ሊያዝ የምትል አይነት አይደለችም። በጣም ብዙ ህጻናቶችን መሄጃ መድረሻ ያጡ፣ የሚበሉት ያጡትን ህጻናቶችን ሰብስባ እየረዳች ታበላለች፣ ታጠጣለች። ብዙ ላይ ትሳተፋለች፣ ሀገራዊ ነገር ላይም ትሳተፋለች። በቅርቡ ሀገራችን በኮሮና ተይዛ የተጠቃች ጊዜ አንድም አርቲስት ለሀገሩ ብር ሲሰጥ አላየንም። አርቲስት መሰረት መብራቴ ግን ካላት ላይ 100,000 ብር ለሀገሯ ስትሰጥ ተመልክቻለሁ። ብዙዎች በዛ ሲያደንቋት ቆይተዋል። አርቲስት መሰረት መብራቴ ኪሷን ለመሙላት የምትሮጥ አርቲስት ሳትሆን እንግዲህ ካላት ላይ የምትሰጥ ናት። በዝናዋ ምክንያት ብዙ ድርጅቶች ጋር sharing አላት፣ አምባሳደርነትም አላት ብዙ ቦታ ላይ። ይህን ተጠቅማ ገቢ ታገኛለች። ይህን ገቢ ግን ለተራ ሳይሆን እንደነገርኳቸው አዲስ መኪና፣ brand መኪና ለመያዝ፣ አዲስ ልብስ ለመልበስ፣ አዲስ iPhone Pro Max ኦች ስልኮችን ለመያዝ ሳይሆን የምትጠቀምበት የኔ ቢጤዎችን ለመርዳት፣ የወደቁትን ለማንሳት፣ ለሀገራችን ብሩህ ተስፋ የሚሆኑ ህጻናቶችን ለማንሳት ነው ጥረት የምታደርገው አርቲስት መሰረት መብራቴ። ሰዎች እንግዲህ ከዚህ ጋር አያይዘው ህጻናቶችን፣ በተለይ ህጻናቶች ላይ ትኩረት ሰጥታ ስትሰራ፣ በተለይ ብዙ ህጻናቶችን ስታድን ምናልባት ልጅ ስለሌላት ይሆን ይሉ ነበር። ግን ነገሩ እንደዛ አይደለም። እሷ ልጅ ባይኖራትም ለሀገሯ ለኢትዮጵያ ነው እነዚህ ልጆች ስታፈራ። አሁንም የራሷ ልጅ አላት። ቢያንስ ይህን ስራ ስትሰራ ከዚህ በኋላ እንደዚህ አይነት ወሬዎች አይወሩባትም። በጣም ደስ ይላል። አርቲስት መሰረት መብራቴ በአንድ ብቻ ሳያበቃ ትድገም ትደጋግም፣ ዘሯን እንግዲህ ታብዛ እንላለን። እንደሱ አይነት ከሷ የሚወጡ ልጆች ደግሞ በጣም ከሷ ጎበዝ እንደሆኑ፣ ከሷ ብዙ ነገር የሚማሩ፣ የተሻሉ፣ ለሀገራቸው ደግሞ ሌላ ተስፋ የሚሆኑ ልጆች ስለሆኑ እንግዲህ ሌላም ልጅ ትደጋግም ብለን እንግዲህ በራሳችን ምኞታችንን እንገልጻለን። ብዙ ሰዎችም ድገሚ፣ ደጋግሚ፣ ብዢ፣ ተባዢ ብለዋታል። እሷም በጣም ደስ ብሎታል። ከሁሉም በላይ ሞራል የሰጠኝ ሁሉም ሰው ለእኔ ያን ያህል ሲጨነቅ ነበር ወይ፣ ከኔ እኩል እንዴት እንደዚህ ሊደሰት ቻለ? በጣም አስገርሞኛል። የኢትዮጵያ ሕዝብ ለካ የዋህ ነው፣ ይወደኛል ብላ እንድታምን አርግቷታል። ለሀገሯ ከዚህ በላይ ብዙ እንድትሰራ የሚያደርጋት አጋጣሚ ነው ስትናገር። ብዙ ስራዎችን ከብዙ company ዎች ጋር፣ በተለይ ደግሞ በወጣቶችና በህፃናት ላይ የሚሰሩ ድርጅቶች ላይ ብዙ ስራዎችን እንደምትሰራ ነው እየተናገረች ያለችው። ከብዙ company ዎችም ወደ ኢትዮጵያ መጥተው ብዙ ስራዎችን እንዲሰሩ እንግዲህ እየገፋፋች ትገኛለች። በዚህም እንደነገርኳችሁ በዚህም የተነሳ እሷ ተወዳጅነትና በህዝብ ዘንድ ተቀባይነት ስላለ ብዙ company ዎች ከእሷ ጋር ለመስራትም ፍላጎት ያድርባቸዋል። ይህንንም ተጠቅማ አገሯንና ህዝቧን ተጠቅማለች፣ ኪሷን ሳይሆን የምትሞላው። በተጨማሪ እንግዲህ ያገባችው የእጅጋየሁ ሽባባው ወንድም ነው። በእጅጋየሁ ሽባባው ዙሪያ በጣም ብዙ ወሬ ይወራባታል። እንግዲህ በእንትን ሀገር በሱስ ተጠምዳ ጎዳና ላይ ወጥታለች። ብዙ ነገሮች ይወሩባታል። ሶፊያ ሽባባውም የእጅጋየሁ ሽባባው እህት እንግዲህ በጣም አነጋጋሪ እንደሆነች ይታወቃል። አርቲስት መሰረት መብራቴ ያገባት ደግሞ የእጅጋየሁ ሽባባው ወንድማቸው ነው። የእነ ሶፊያ ሽባባው ወንድማቸው ነው የሽባባው ልጅ ያገባት። እዛ ቤተሰቡ ስትገባ ብዙዎች ተደናግጠው ብዙ ትችቶችን ሲያቀርቡባት ነበር። እነሱ እኮ ጤነኛ አይደሉም፣ እንዴት እዛ family ላይ ትገቢያለሽ? አንቺን የመሰልሽ እንቁ የሚል ነገሮች ሲቀርቡላት ነበር። አሁን ያለው ነገር ሚዲያ ላይ ስለዛ ቤተሰብ የሚወራው ነገር በጣም ያሳዝናል። እንግዲህ በብዙ ነገር በብዙ መንገድ ጥሩ ነገሮች አይዘገቡባቸውም። በሚያሳዝን ሁኔታ ነው የምናገኛቸው። ታዲያ ይህ መሰረት መብራቴን ከሚዲያ እንድትርቅና ትንሽ አንገቷን እንድትደፋ አርግቷታል የሚለው የብዙዎች ጥያቄ ነው። አዎ፣ ይህንን ለመመለስ እኛ ባንችልም፣ ነገር ግን ከምንረዳው ከምናየው ከሚዲያ ትንሽ እንድትጠፋና ከፊልም ኢንዱስትሪ እንድትርቅ ያደረጋት ይሄ ነገር ይመስለኛል። ቤተሰቡ ጉድ የማያልቀው፣ ነገም ሌላም አዲስ ጉድ ከነገ ወዲያም አዲስ ጉድ ይዞ የሚመጣ በሚዲያ መነጋገር የሆነ ቤተሰብ ነው የሽባባው ቤተሰብ በአጠቃላይ። ታዲያ ይህን ተከትሎ አርቲስት መሰረት መብራቴን ከሚዲያ ርቃለች።